ፍቅር አዲስንና ታምራት ገለታ አባብዬ ምን አገናኛቸው? ከሰሞኑ ፍቅር አዲስ ቆንጆ አልበም እንዳወጣች ይታወቃል። እና ታምራት ገለታ ወይም አባብዬ ወደ ቲክቶክ ገጹ ብትሄዱ አልበሙ ለኔ ነው የወጣው እስከ ማለት የደረሰ ማህበራዊ ሚዲያውን ያጨናነቀ በእሷ ዘፈን እየሰራ ነው።
እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል። እያንዳንዱ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል። ድንቁርና ያስፈራል። ቆሻሻ ነገር ነው።
ያንተንም ካልሲ እየሰበሰብኩ፣ ያንተንም ሽንት የምትሸናኑት እንዳለ እየጠራረኩ፣ ለሳምንት የሚሆን ሽንኩርት ከታተፍ አዘጋጅቼ እንዳይቸግር እያስቀመጥኩ፣ እሱ ነገር ለአንተ ምንም አይታየህም ነበር። አንተ የሚታየህ ምንድን ነው? ሳምሪ ከስራ መታ cook አርግታለች አላደረገችም የሚለው ነገር ነበር የሚታየ ማለት ነው።
ለማለት ይከብዳል። ይሄ serious ነው ጉዳዩ።
ያማረኝ ነገር በእርግጥ ባሌ ነው።
እርጉዝዬን እንደምን ዋልሽ? ምን አማረሽ? ምን ልግዛልሽ?
ሰላም ሰላም፣ ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። አዲስ የሆናችሁ subscribe እያደረጋችሁ የቻናሉ ቤተሰብ መሆን ትችላላችሁ፣ ሳይሆን መሆን አለባችሁ እያልኩ ወደ ዛሬው ቪዲዮ እንገባለን። አብራችሁኝ ቆዩ።
እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል። እያንዳንዱ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል። ድንቁርና ያስፈራል። ቆሻሻ ነገር ነው። የሰውን እንከን የሚያይ ነው የሚፈርደው። አትፍረዱ ብሏል። ሰዎች ላይ ታርጋ መለጠፍ እናቁም። አንተ ማነህ ነው የኔ ጥያቄ። Who are you? አንተዋወቅም ወይ? የሚተቹኝን ሰዎች ብተች ከቤታቸው እንዳይወጡ ማድረግ ይችላል። ስም እየጠራውን እዚህ ጋር ባወራ፣ እንትና እያልኩኝ ባወራ መድኃኒዓለምን ካሜራ ፊት እንዲያለቅስ ማድረግ ይችላል። ትችት ሰው የሚገድል ቢሆን እኔ ነበር የምገለው የምሞተው። ትችት ሰው የሚያሳብድ ቢሆን እኔ አብድ ነበር። ትችት ሰውን ከእግዚአብሔር ጋር የሚያጣላ ቢሆን እኔ ዛሬ እግዚአብሔር የለም እል ነበር። ትችት ግን ምንም አያመጣም። እዚህ ሀገር የሚነሱ አስተማሪዎችን እየሰበሩ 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 አስተማሪ ጠፋ። በቃ ሁሉም አስተማሪ እየፈራ ጓዳ ገብቷል። Not me though። እኔ አሰብረኝም። You're not gonna break me። ስነካ ይብስብኛል። የእኔ ቀጪ እግዚአብሔር ነው፣ ሰው አይደለም። መንግስትማ የሚቀጣኝ እግዚአብሔር ነው። ይቅጣኝ እሱ።
ሸፋፋ ለመባል ራሱ መራመድ አለብህ። ሰው ሲተች እየተንቀሳቀስክ ነው።
አንተ ስትራመድ የእነሱ መቀመጥ እያወራ ነው። እኔ እኮ ጅላሉን ከተቸው እኔ የበለጠ አውቃለሁ። እንዴት እንደዚህ ያደርጋል? እኔ እኮ ከእሱ የበለጠ እማቅ ነኝ። አንዱ ደግሞ exactly ትክክል እያረክ መሆኑን የምታውቀው እንዴት እንደሆነ ነገር ሰው ሲተች exactly። አትፍረዱ ይላል መጽሐፍ ቅዱስ። አይገርምሽም? ኢየሱስ ክርስቶስ ምድር ላይ በነበረ ሰዓት ስህተት የሰሩ ሰዎች ጋር ነበር ቁጭ ብሎ የሚያወራ።
ትክክል ነው። እንግዲህ ሰዎች በማይመለከታቸውም በሚመለከታቸውም ነገር ላይ የበዛ ትችትን እናንተ ላይ ያራምዳሉ፣ ያስተላልፋሉ። ነገር ግን እኛ ብንችል ከሰዎች የሚጠቅመንን ነገር መውሰድ፣ የማይጠቅመንን ደግሞ የማይመለከተንን ነገር እየጣልን ብንሄድ የተሻለ ነው። ምክንያቱም የሚሰሩ ሰዎች ናቸው የሚተቹት። ልክ እንደተባለው ቪዲዮ ላይ እንደሰማችሁት ስትራመድ ሸፋፋ ይሉሃል። ካልተራመድክ ግን፣ ቁጭ ካልክ ግን ምንም ነገር አይሉህም። ስለዚህ ሰዎች በምንም መንገድ ይሁን ጥሩም ብትሰሩ መጥፎም ብትሰሩ ከመተቸት ወደኋላ አይሉ። በቃ ትችታቸው እናንተ ላይ ይዘንባል፣ ያባራል፣ ዘንቦ ዘንቦ ያባራል። በብዙ ነገር ሰዎች ይተቿችኋል፣ መልካምም ብትሰሩ መጥፎም ብትሰሩ። ስለዚህ አሁን ማን ያዘዋል ያለው ትክክል ነው። ተቺዎችን ከሰማን እንቀራለን፣ ያደናቅፉናል፣ ከመንገዳችን ገለል ያደርጉናል፣ ያስቱናል። ስለዚህ ምንም ነገር ለሰዎች ጆሮ መስጠት የለብንም። ለትችት ጆሮ መስጠት፣ ላሉባልታ ልብን መክፈት አይገባም። መሄድ መጓዝ ብቻ፣ መስራት ብቻ። የሚተቸው የሰራ ሰው ነው፣ የሚነቀፈው የሰራ ሰው ነው። እናንተ መንገዴ ትክክል ነው እስካላችሁ ድረስ በመንገዳችሁ ቀጥ ማለት አለባችሁ። የእናንተ ቀጪ አላህ ብቻ ነው፣ ጌታችሁ ብቻ ነው ሊቀጣችሁ የሚችለው። እናንተ ብቻ ሩጡ።
በቃ እኔ ሰልችቶኛል፣ እኔ ራሴን ላጥፋ ነው። በቃ እንደዚህ ስሜት ነው እያሰማኝ ያለኸው። እና እንደዛ ስለ ራሱ ሁሌ በልጆቹ የምትመጣበት ነገር አለ። እንዴ ልጆች አታስቢም እንዴ ምናምን ነገር የምትልበት ነገር አለ እና
አሮጊት ነሽ እንደ አንቺ ልጅ እንደ አሮጊት ባጎረስኩ እንጂ ተነከስኩ። ምን አጠገብሽ አሮጊት ሰው አለ የሚጽፍልሽ ወይስ አልገባኝም። ሀሎ ተረጋጊ። እኔ ሰለቸኝ አሁን እውነት ምን ህፃን ሆንሽብኝ፣ በጣም ወረድሽብኝ። ህፃን ህፃን ታውቂያለሽ፣ ህፃን happen ብላሻለች ልጅሽ ራሱ። I hope ማንቺ እንደማትወጣ እንደዛም ደረጃ ከወሰንሽ ችግር የለውም ለማሳደጉም ለእኔም ጥለሽልኝ ስለሄድሽ በጣም thank you። እሺ አንቺም ኃላፊነት እንዳለብሽ ግን እንዳትረሽ እሺ ልጆቹን።
እንዴ ለልጆቹ ማሰብ ያለብኝ እኮ እኔ አይደለሁም።
አይደለም ልጆቹን ያመጣኋቸው፣ ብቻ አይደለም ያመጣኋቸው። ሲቀጥል ደግሞ ለልጆች ውስጥ መኖር ካለብኝ ለምንድን ነው ከዚህ ሁሉ ሰው ጋር deal የማደርገው? በውስጥ ማለት ነው፣ ከካሜራ ውጭ ማንም ስለማያውቀው ለምንድን deal የምታስደርገኝ ከዚህ ሁሉ ሰው ጋር? መቼ ነው ካጠገቤ ሆነ እኔ አንተ ማንም ምንም በሌለ ሰዓት ካጠገብ ሆኜ ነገሮች እንዳደረግኩት ሁሉ አንተ መቼ ነው እንደዛ የምታደርገው? መቼ ነው ስለ ትዳር የምታስበው? ስለ priority መቼ ነው የምታደርገኝ? እና I'm tired፣ በቃ እዛ ላይ I'm tired እና I give up፣ በቃ I give up ብዬ ነገሮችን ለመርሳት ሳይሆን ራሴን ራሱ እንደነገርኳችሁ መጥፎ ነገር ላይ ለማድረግ ያሰብኩ ሁሌ በልጆችን አታስቢም፣ በልጆች ልጆችን ለማንጠለሽ ነው ምናምን ነገር ትላለህ። እና በቃ የሆነ ሰዓት ላይ ሰባንን እንዴ ምን እያደረግኩ ነው ማለት ጀመርኩ። ምን እያደረግኩ ነው? There is nobody giving any shit። በቃ ማንም ሰው እኮ ስለእኔ ምንም አይመለከተውም፣ አያስብም። እኔ ኖርኩ ሞትኩ ማንም ምንም አይመስለውም። እንደውም በሞት ነው እንደውም መጥፎ። ምክንያቱም ያደረግኩትን ነገር ማንም ሰው ወይ ደግሞ ያሳለፍኩትን ነገር ማንም ሰው ሳያውቅ ነው ዝም ብዬ የማልፈው። ገባችሁ አይደለ? ከዚያም ሰዓት ላይ በራልኝ።
ውድ ተመልካቾቼ፣ የእነዚህ ሁለት ጥንዶች ትዳር የተዘጋ መስሎን ነበር። ነገር ግን እንደገና በምስትየዋ በኩል እሳት የመለኮስ አይነት ነገር ተጀምሯል። እኔ ግን የሚገርመኝ በሰላማቸው ጊዜ በፍቅራቸው ጊዜ ያደረጉትን ውለታ የተዋዋሉትን ነገር አሁን ሲለያዩ ለምን እንደሚያወሩት፣ ምን እንደሚጠቅማቸው፣ ለእኛስ ደግሞ ምን እንደሚጨምርልኝ ነው ያልገባኝ። ከወሬ ወይም ካሉባልታ መስማት ወይም መሰብሰብ በዘለለ ለእነሱ ምን እንደሚጠቅማቸው ለእኛ በእርግጥ ትምህርት ሊሆነን ይችላል። ምክንያቱም በህይወታችን ውስጥ በትዳራችን ውስጥ እንዲህ አይነት ነገር እንዳይፈጠር ምን ማድረግ አለብን የሚለውን ትምህርት ወስደንበት ልናልፍ እንችላለን። ነገር ግን ጎጂነቱ ለነሱ ነው የበለጠ። ከጀርባ ያሉ ልጆች ያፈሯቸው ሁለት ልጆች ምን ሊሰማቸው እንደሚችል መቼም መገመት አይከብድም። ምክንያቱም እነዚህ ልጆች ነገ ያድጋሉ፣ የራሳቸው life ይኖራቸው። ይህን ታሪካቸውን ግን እየጎተቱ እነሱን የሚሸማቀቁበት ነገር እንዲፈጠር ላለመሆኑ እርግጠኞች አይደለንም። ስለዚህ እነዚህ ሁለት ጥንዶች ከዚህ በኋላ ለልጆቻቸው ሞራል፣ ለልጆቻቸው ቀጣይ ህይወት ተጠንቅቀው እንዲሁ ቢተዉት መልካም ነው እላለሁኝ። እኛም ደግሞ ከዚህ በጣም ብዙ ትምህርት መውሰድ አለብን። እንዲሁ ትዳር በሆያሆ የሚመራም አይደለም፣ ያለ አግባብም በሆያሆ የሚፈርስ ነገር አይደለም። ልጆችም ከመጡ በኋላ መለያየትም ካለ ፍቅርም ካለ በጥንቃቄ መሆን እንዳለበት ተምረንበት እያለፍን ነው።
ያማረኝ ነገር በእርግጥ ባሌ ነው።
እርጉዝዬን እንደምን ዋልሽ? ምን አማረሽ? ምን ልግዛልሽ?
እህት፣ እናት፣ እናት ሰላም ነሽ? እንዴት ነሽ? ይቅርታ አንዴ እናናግርሽ። ምን አማርሽ እንባላለን እና ከቲክቶክ platform ነበርና ነፍሰ ጡሮችና አቅመ ደካሞችን ያማራቸውን ጠይቀን ያማራቸውን እንጋብዛቸዋለን፣ ያማራቸውን እናደርግላቸዋለን። እና አንቺ ስነሽ ነፍሰ ጡር ነሽ እና ምንድን ነው ያማረሽ? አንቺ ያማረሽ ንገሪና እናምጣለን።
ታመጣልኝ ነው?
አዎ።
ያማረኝ ነገር?
አዎ፣ ያማረሽ ንገሪና anything የምትፈልጊውን እኛ እናመጣልሻለን።
እርግጠኛ ነህ?
አዎ፣ በእርግጠኝነት።
ያማረኝ ነገር አንተ ማምጣት አትችልም።
ችግር የለውም። ያለውን ነገር ንገሪና አንቺ ያማረሽን ዛሬም በእርግዝናሽ ወቅት ያለውን በሙላ ንገሪና እኛ እናመጣልሻለን።
ያማረኝ ነገር አንተ ማምጣት አትችልም። በእርግጥ።
ምንድን ነው ንገሪና።
እኔ አሁን ያማረኝ ነገር በእርግጥ ባሌ ነው።
ባሌ? ባልሽ የለም?
ባሌ አጠገብ ሲሆን ከምግብ በላይ እሱ ነገር ነው ያማረኝ ያለው። በቃ በእርግዝና ሰዓቴ እሱ አጠገቤ ሲኖር በጣም ደስ ይለኛል ነበር ነው። አንተ መምጣት አትችልም። እንዳጋጣሚ ደግሞ እሱ የለም እንጂ።
ሌላ ሀገር ነው ያለው፣ መምጣት አይችልም።
ከአፍሪካ ውጭ ነው ያለው፣ ከኢትዮጵያ ውጭ ነው። በቃ እሱ ነው ያማረኝ።
ባሌን አያመረኝ ልታመጡልኝ አትችሉም ብላ መልስ ሰጥታቸዋለች። በቀጣይ ደግሞ ባሏን ማምጣት ባይችሉም እነሱ በቻሉት አቅም surprise አድርገዋታል። እንግዲህ ያሰሩላትን ነገር እስኪ እንከታተል አብረን እኔ
ባለቤቴ ቪዲዮ ማየት አልችልም።
ሰላም እህታችን፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
በብዙሃን ጥያቄ መሰረት comment ላይም በውስጥም ብዙ ሰዎች በድጋሚ አንቺን አግኝተን እንድንጋብዝሽ ጠይቆናልና ያው ከባለቤትሽ ውጪ እኛ ማምጣት የምንችለው ምን አማረሽ እህታችን?
ምን አማረሽ?
ያው እንዳልኩ በቀደም ባሌ ቢሆንልኝ ደስ ይለኝ ነበር። ለጥያቄህ ለመመለስ ግን በቃ ዶሮ በሩዝ ይሆንልኝ።
ትዕዛዝሽን ተቀብለናል፣ አሰርተን ይዘንልሽ እንመጣለን። እሺ እህታችን፣ በትዕዛዙ መሰረት ዶሮ በሩዝ አሰርተን ይዘንልሽ መጥተናል። ይኸው።
በጣም አመሰግናለሁ።
ምንም አይደለ። እንዳማረሽ ነው ስታዩ?
አዎ፣ በጣም ደስ አለኝ።
እሺ፣ በመጨረሻ በባለፈው ቪዲዮን ባለቤት ሲያይ ምን ተሰማው? ለመምጣትስ አስቧል?
ባለቤቴ ቪዲዮ ማየት አልችልም። ምክንያቱም በስደት ላይ ቱርኪ ታስሮ ነው ያለው እና በዚህ አጋጣሚ ማየት አላየውም።
እሺ እህታችን፣ በመጨረሻም አንቺን ለማገዝ በጣም ብዙ ሰዎች የሚፈልጉ አሉና አድራሻሽን የጠየቁን፣ ፈቃደኛ ከሆንሽ አድራሻሽን መስጠት ትችያለሽ። አሁን በዚህ
መጀመሪያ በጣም የማመሰግነው እኔ በቃ እኔ የምፈልገው ዱዓ ነው።
ውድ ተመልካቾቼ፣ social media ን እንደዚህ ለበጎ ነገር መጠቀም በጣም መልካም ነው። በሚችሉት ነገር ምን እንደግፍሽ፣ ምን እናምጣልሽ፣ ያማረሽ ነገር ምንድን ነው ብለው እንደዚህ አስደምመውናል። መልካም ነገር አድርገውላታል። ትልቅ ነገር አድርገውላታል። ምክንያቱም ሰውን ማክበር ከዚህ ይጀምራል።
እናንተ ሰው የሚያምር ነገርና የሚያስጠላ ነገር መለየት አቅቶታል እንዴ? መግቢያ ላይ ያሳየኋችሁን ቪዲዮ እየቀረጸው ሰው ምን ብሏል? እንዴት አባቱ ነው የሚያምረው አላለም? እንዴት አባቱ ነው የሚያስጠላው ነገሩ እንዴት እንደሚያስጠላ። እስልምናን ስበኩለት ለሰውየው። እስልምና ሃይማኖት ስላልደረሰው በራሱ ዓለም ቁጭ ብሎ ጸጉሩን ሲያፍተለትልና አፉን ጫት ሲሞላ ነው የኖረው። ያልታጠበውን ጸጉሩን ይታጠብ፣ ያልታጠበውን አፉን ይታጠብ፣ በሸሃደተን ወደ እስልምና ይግባ። በእስልምና ሃይማኖት አንድ ጤነኛ የሆነ ሰው አላህ ጤናና ጉልበት የሰጠው በጤናውም በጉልበቱም ራሱን ሊጠቅም፣ ቤተሰቡን፣ ሀገሩን፣ ኡማውን ሊጠቅም ሊሰራ ነው እንጂ ቁጭ ብሎ ጸጉሩን ሊያፍተለትልና አፉን ጫት ሊሞላ አይደለም። ሰውየው እስልምና ዳዕዋ ስላልደረሰው እስላማዊ ዳዕዋ አድርሱለት። የቀረጻችሁትም ለእናንተ እስላማዊ ዳዕዋ ያስፈልጋችኋል። ወደ እስልምና ተመለሱ።
ይሄ ጤነኝነት ነው ብዬ አላስብም። እንግዲህ ተንቀሳቃሽ ምስሉ ላይ አይታችሁታል። ሰውየው በዚህም በዚህም ይዞታል። ጤነኝነት አይደለም። እኔ ግን ከሰውየው ጤነኛ ለመሆን በበለጠ በጣም የገረመኝ ነገር ሰውየውስ እሺ ጤና የለውም፣ ነገር ግን እንዲሁ ይህንን ተንቀሳቃሽ ምስሉን ቀርጾ ወደ ህዝብ ያመጣው አካል ነው ጤነኝነቱ የሚያሳስበኝ የበለጠ ማለት ነው። ምንድነው ሰውየውን ወደ ሕክምና የማትወስዱት? እንደዚህ ከማድረግ የሰውየውን አይብ የሰውየውን ጎዶሎ ከማውጣት ሕክምና የማትወስዱት ለምንድን ነው? ይሄ ሰው እኮ ሕክምና ነው የሚያስፈልገው፣ እርዳታ ነው የሚያስፈልገው። ለምንድን ነው በሰው ላይ የምንዘባበተው? እሱ ጤነኛ ሆኖ አይደለም። የምር ጤነኛ የሆነ ሰው እንደዚህ ያደርጋል ብዬ አልገምትም። ስታዩትም ጤና እንደሌለው ያስታውቃል። ነገር ግን እኛ ለመተቸት ወደ ሚዲያ አምጥተን ለማድረግ ለመተቸት የምናደርገው ነገር በጣም ዋጋ ያስከፍለናል።
ፍቅር አዲስንና ታምራት ገለታ አባብዬ ምን አገናኛቸው? ከሰሞኑ ፍቅር አዲስ ቆንጆ አልበም እንዳወጣች ይታወቃል። እና ታምራት ገለታ ወይም አባብዬ ወደ ቲክቶክ ገጹ ብትሄዱ አልበሙ ለኔ ነው የወጣው እስከ ማለት የደረሰ ማህበራዊ ሚዲያውን ያጨናነቀ በእሷ ዘፈን እየሰራ ነው። ማየት ትችላላችሁ። Mention ያደርግላችኋለሁ። ግን ለትንሽ ቪዲዮ እስቲ እንየው። እሷ ግን አይተዋለች።
አይ ያንጓለለ 90ዎቹ ላይ ያላችሁ ልጆች ያላችሁ ተከታዮቼ ይህን ሰውዬ መቼም በዝና በደንብ ነው የምናውቀው። እሱ ጋር ያልሄደ አዋቂ፣ ታዋቂ አርቲስት፣ ጸሐፊ፣ አንባቢ ምንም የቀረ አልነበረም የሚል ሚዲያውን ያጥለቀለቀ ሽፋን ነበረ። የዛኔ ታስታውሱ ከሆነ እኔ በደንብ ነው የማስታውሰው። አሁን ደግሞ እንደ አዲስ እንቅስቃሴ ጀምሯል እየተባለ ነው። እንግዲህ አሁን የሚያስጠነቁል ይኖር ይሆን ወይ? የእኔም የእናንተም ጥያቄ ነው የሚሆነው። ግን ይኖራል ብዬ ነው የማስበው። አሁን ግን በበፊቱ ሲያስጠነቁሉም ሲያስመትቱም የነበሩ ሰዎች እሱ ጋር አልተያዙም፣ አልታሰሩም ነበር። በአሁኑ ዙር ግን ያስጠነቆለውንም ያስመተተውንም አብሮ መንግስት ከርቼሌ ቢያስገባልን ጥሩ ነው። እናንተስ ምን አስተያየት አላችሁ? እንግዲህ ውዶችዬ ለዛሬ ያስኩላችሁ ይሄ ነበረ። እንደተከታተላችሁኝ ባለሙሉ ተስፋ ነኝ። Subscribe እያደረጋችሁ ቻናሌን እንድትቀላቀሉ like፣ share፣ comment ም እንዳይረሳ። ስለተከታተላችሁኝ ከልቤ አመሰግናለሁ። መልካም ቆይታ። ቻው።